ስሜ ዶክተር አቤል ግርማ እባላለሁ። በሙያዬ የውስጥ ደዌ ሕክምና ስፔሻሊስት እንዲሁም የአንጀት ጨጓራና ጉበት sub specialist ሐኪም ነኝ። በአሁኑ ሰዓት በየካቲት 12 ሆስፒታል ሜዲካል ኮሌጅ እና በላንሴት አጠቃላይ ሆስፒታል በሙያዬ እያገለገልኩ እገኛለሁ። የጨጓራ ተግባሮች የተለያዩና ብዙ አይነት ናቸው። ዋና ዋና የምንላቸው የጨጓራ ተግባሮች የመጀመሪያው ምግብን በጊዜያዊነት store አድርጎ ለማቆየት ነው የሚጠቅመው። ምግብ ስንበላ ተሎ ነው፣ በዛ ያለ ምግብ ተሎ ልንመገብ እንችላለን። የተመገብነው ምግብ ግን ተፈጭቶ ወደ ቀጭኑ አንጀት ለመሄድ ትንሽ ጊዜ ይፈልጋል። ስለዚህ ለተወሰነ ጊዜ store አድርጎ ለማቆየት ያገለግላል። አንደኛው ጥቅሙ እሱ ነው። ሁለተኛ የተለያዩ ንጥረ ቅመሞችን ያመነጫል። ኤንዛይም፣ ፕሮቲን የመሳሰሉትን ምግብ ለመፍጨት እና ለመምጠጥ የሚጠቅሙ ፕሮቲኖችን እና ኤንዛይሞችን ያመነጫል። ሶስተኛ ጥቅሙ እና ዋና የምንለው ምግብ መፍጨትና መቀላቀል ከኬሚካሎች ጋራ፣ ለመፍጨት ከሚያገለግሉ ኬሚካሎች ጋር የመቀላቀልና የመፍጨት ስራ ነው። ሌላኛው በጣም ከፍተኛ ዋናው ስራ ባንለውም ምግብን ለመምጠጥ ያገለግላል። ምግብ የሚመጠጥበት ዋናው ቦታ ቀጭን አንጀት ቢሆንም የተወሰኑ አይነት ምግቦች ግን መመጠጥ ከጨጓራ ይጀምራል። ስለዚህ ለዚህም ያገለግለናል። እነዚህ አራቱ ዋና ዋና የምንላቸው የጨጓራ ጥቅሞች ናቸው። የጨጓራ ህመም እንግዲህ ከስራ መስተጓጎል፣ አሁን የጠቀስናቸው ስራዎች መስተጓጎል ሲኖር ምግብ አለመፈጨት፣ ለመመጠጥ መቸገር ይኖራል። ጨጓራችን አካባቢ የተለያዩ አይነት የጨጓራ ህመሞች ሊከሰቱ ይችላሉ እና በዛን ጊዜ የጨጓራ ክፍል ከተፈጥሯዊ ይዘቱ የተለየ ባህሪ ማምጣት፣ መላላጥ ሊሆን ይችላል፣ መቆጣት ሊሆን ይችላል፣ አዲስ እባጭ ማውጣት ሊሆን ይችላል። እነዚህ ነገሮች ሲኖሩ የጨጓራ ህመም ተከሰተ ልንል እንችላለን። የጨጓራ ህመም አይነቶች የመጀመሪያው የጨጓራ መቆጣት፣ በተለምዶ gastritis የምንለው የጨጓራ መቆጣት አለ። ሁለተኛ ደረጃ የጨጓራ ቁስለት መላጥ ወይም ደግሞ ulcer፣ የጨጓራ ulcer የምንለው የህመም አይነት አለ። ሌላኛው የጨጓራ ካንሰር ደረጃው የከፋ ሲሄድ ወደ ካንሰርነት ሊቀየር ይችላል። ስለዚህ የጨጓራ ካንሰር የጨጓራ ህመም አይነቶች ውስጥ አንዱ ነው። ሌላኛው ጨጓራችን ውስጥ ያለው አሲድ ወደ ላይኛው የምግብ ማስተላለፊያ ቱቦ ወይም ጉሮሮ መመለስ ሊኖር ይችላል። ይሄ አራተኛው የጨጓራ ህመም አይነት ነው። ሌላኛው ጨጓራ ቅድም ለተወሰነ ጊዜ store ለማድረግ፣ ምግብ ይዞ ለመቆየት ያገለግላል ብለናል። ከተፈጨ በኋላ ግን ወደ ቀጭኑ አንጀት መላክ ሲኖርበት አንዳንዴ ረዘም ላለ ጊዜ ሳያስተላልፍ ይዞት ሊቆይ ይችላል። Gastroparesis ይባላል። በደንብ ጨጓራ እንቅስቃሴው ሲታወክ የሚፈጠር የህመም አይነት ነው። ሌላኛው የጨጓራ ህመም አይነት ጨጓራው ሲታይ ይሄ ነው የሚባል ችግር ወይም ጉዳት ሳያጋጥመው ግን ህመምተኞች የጨጓራ ህመም ስሜት ምልክት የሚያሳዩበት በሕክምና አጠራር functional dyspepsia ነው የምንለው። ይሄ ነው የሚባል ችግር አይገኝበትም፣ ግን የጨጓራ ህመም ሊኖራቸው ይችላል። ምልክቶቹን ሊያሳዩ ይችላሉ። ይሄንን የጨጓራ አይነት functional dyspepsia እንለዋለን። እነዚህ ናቸው አይነቶቹ። የጨጓራ ህመም ዋነኛ መንስኤዎች የሚባሉት ሁለት ናቸው። የመጀመሪያው ጨጓራ ባክቴሪያ ኢንፌክሽን ነው። ሁለተኛው ደግሞ ለማስታገሻነት የምንጠቀምባቸው በሕክምና አጠራራቸው non steroidal anti inflammatory drugs የሚባሉ እንደ Advil ወይም ደግሞ ibuprofen፣ diclofenac የመሳሰሉ መድኃኒቶችን አብዝቶ መጠቀም ሌላ ሁለተኛው የጨጓራ ህመም መንስኤ ነው። ከዚህ ባለፈ ግን እንደ አጋላጭ ልንቆጥራቸው የምንችል አልኮል መጠጥ፣ ሲጋራ ማጨስ፣ ከልክ ያለፈ ውፍረት፣ ተጓዳኝ ህመሞች ለምሳሌ የጉበት ህመም መኖር፣ የኩላሊት ድክመት፣ የልብ ድካም መኖር፣ እነዚህ ያላቸው ሰዎች የበለጠ ከሌሎቹ ተጋላጭ ያደርጋቸዋል። እንዲሁም በዋናነት ቆዳ ላይ የሚከሰት አሁን ለምሳሌ በእሳት አደጋ ጊዜ ከፍተኛ የሆነ የቆዳ ጉዳት ለጨጓራ አልሰር ያጋልጣል። ጭንቅላት ላይ የሚደርስ አደጋ፣ በአደጋ ምክንያት ጭንቅላት ሲጎዳ ለአልሰር የመጋለጥ እድላቸው ከሌሎች ህመምተኞች ይልቅ እነዚህ አሁን ሁለቱ ያልኳቸው የእሳት አደጋና ጭንቅላት ላይ የሚደርስ ማንኛውም አይነት አደጋ ለአልሰር ወይም ደግሞ ለተለያዩ አይነት የጨጓራ ህመሞች አጋላጭ መንስኤዎች ናቸው። ዋነኛው መንስኤ የጨጓራ ባክቴሪያ ነው። ከዛ ቀጥሎ የማስታገሻ መድኃኒቶች ናቸው። የጨጓራ ባክቴሪያ በአይናችን ማየት የማንችለው ተዋሲ ነው። ከሰው ወደ ሰው መተላለፍ ይችላል። በጣም ልዩ ባህሪው ምንድን ነው? የጨጓራ ባክቴሪያ አብዛኞቹ ባክቴሪያዎች ወይም ጀርሞች ጨጓራ ውስጥ ያለውን የአሲድ መጠን ተቋቁመው ለረጅም ጊዜ መቆየት አይችሉም። የጨጓራ ባክቴሪያ ግን በዚህ የአሲድ ውስጥ ለመኖር የሚያስችል ልዩ ተፈጥሮ አለው። በሚያመነጫቸው ኬሚካሎች አማካኝነት ለረጅም ጊዜ ጨጓራ ውስጥ በህይወት መኖር የሚችል የባክቴሪያ አይነት ነው። ይሄ ባክቴሪያ የተለያዩ አይነት የጨጓራ ህመሞችን ያስከትላል። አብዛኛው ማህበረሰብ ላይ ምንም አይነት ምልክት ሳያሳይ፣ ምንም አይነት ጉዳት ሳያመጣ አብሮ መኖር የሚችል ባክቴሪያ ነው። የተወሰኑት ላይ ግን የተለያዩ አይነት የጨጓራ ህመሞችን አልሰርን ጨምሮ፣ ቅድም ያልናቸው እንደ gastritis፣ የጨጓራ አልሰርን፣ ከዛ ሲያልፍ ደግሞ የተለያዩ አይነት የጨጓራ እጢና ካንሰሮችን ማስከተል የሚችል የባክቴሪያ አይነት ነው። መዘዞቹ የምንላቸው አብዛኛው ሰው ጋር እንዳልኩት ብዙ ምልክት ሳያሳይ ሊኖር ይችላል። ነገር ግን አንደኛ አልሰር ማምጣት ነው አንደኛው መዘዙ። ሁለተኛ የጨጓራ ሴሎች ማመንጨት ያለባቸውን ኢንዛይሞች እና ፕሮቲኖች ማመንጨት በማይችሉበት መጠን ከጥቅም ውጭ እንዲሆኑ ሊያደርግ ይችላል። ይሄ ደግሞ በሂደት የካንሰር ሴሎች እንዲባዙና የተለያዩ አይነት የጨጓራ ካንሰሮች እንዲፈጠሩ መንስኤ ሊሆን ይችላል። ስለዚህ ዋና ዋና መዘዞቹ አልሰርና የጨጓራ ካንሰር መፈጠር ናቸው ማለት ነው። የጨጓራ ባክቴሪያ የደም ማነስ በራሱ ሊያመጣ ይችላል። ደም የሚያረጋ platelet የምንለው ንጥረ ነገር እንዲቀንስ ሊያደርግ ይችላል። ነገር ግን እነዚህን ችግሮች የሚያመጣው ማን ላይ ነው የሚለውን መለየት አይቻልም፣ መገመትም አይቻልም። ምናልባት ግን ሌላ ተጨማሪ ለጨጓራ ህመም መንስኤ የሚሆኑ ነገሮች ከጨጓራ ባክቴሪያ ጋር አንድ ላይ በሚሆኑበት ጊዜ አሁን ላልናቸው ችግሮች የማጋለጥ እድሉ ሰፊ ይሆናል። ለምሳሌ አንድ ሰው የጨጓራ ባክቴሪያ ኢንፌክሽን ካለውና ከዛ በተጨማሪ ቅድም የጠራናቸውን መድኃኒቶች በተደጋጋሚ፣ ለህመም ማስታገሻ የሚያገለግሉ መድኃኒቶች በተደጋጋሚ የሚወስድ ከሆነ ለጨጓራ አልሰር እና መድማት እንዲሁም ሌሎች የመጋለጥ እድሉ በጣም ሰፊ ይሆናል ማለት ነው። የጨጓራ ህመም እንደ አይነቱ እና እንደ ደረጃው የተለያዩ ምልክቶችን ያሳያል። እነዚህ ምልክቶች አብዛኞቹ ቀላል የጨጓራ ህመም ደረጃ ላይ የሚታዩት የሆዳችን የላይኛው ክፍል ላይ የሚሰማ የማቃጠል ስሜት ሊኖር ይችላል። እሱ አንዳንድ ጊዜ ወደ ጀርባችን፣ ወደ እጃችን ሊሄድ ይችላል። ሌላኛው ማቅለሽለሽ፣ ማስመለስ፣ የምግብ ፍላጎት መቀነስ ሊኖር ይችላል። የጋዝ አየር መብዛት ሲኖር ደግሞ ማስገሳት በተደጋጋሚ እና ስቅታ የምንላቸው ነገሮች ሊኖሩ ይችላሉ። ደረጃው እየጨመረ ሲሄድ ግን መንስኤው ምንም ቢሆን፣ ብዙ ጊዜ ግን ከጨጓራ ባክቴሪያ ጋር ተያይዞ አልሰር በሚፈጥርበት ጊዜ አንደኛ ክብደት መቀነስ፣ ከፍተኛ የሆነ ከፍላጎት ውጭ ክብደት መቀነስ ሊኖር ይችላል። የደም ማነስ ምልክቶች ሊያሳይ ይችላል። ሌላኛው ደግሞ የጨጓራው አልሰር የተፈጠረበት ቦታ ላይ ከፍተኛ የሆነ ደም መድማት ሊያስከትል ይችላል። ይሄ ደም በማስመለስ መልኩ ሊወጣ ይችላል። የቡና ተላ የመሰለ ከቶኪያ ጋር ተያይዞ ሊመጣ ይችላል። ወይም ደግሞ ከሰገራ ጋራ አብሮ ሊወጣ ይችላል። የሰገራ መጥቆር ሊሆን ይችላል ዋናው ምልክቱ። ስለዚህ ደረጃው እየጨመረ ሲሄድ ደም ማስተፋት አንደኛው መገለጫው ሊሆን ይችላል ማለት ነው። በመጀመሪያው ደረጃ ላይ ያለ የማቃጠል፣ ምቾት የመንሳት፣ ምግብ ከበላም በኋላ ያለመፈጨት፣ በቀላሉ የመጥገብ አይነት ስሜቶች ይኖራሉ። አንዳንዴ ማቅለሽለሽ ማስመለስም ሊኖር ይችላል።
ማስገሳት እና ስቅታም ሊኖር ይችላል አልሰር በሚኖርበት ጊዜ። እየከፋ ሲሄድ ግን ቅድም እንዳልነው እስከ መድማት ደረጃ ያደርሳል። ምግብ ፍላጎት ይቀንሳል። ክብደት መቀነስ ሊኖር ይችላል። የደም ማነስ ሊያስከትል ይችላል። እነዚህ ናቸው ከሞላ ጎደል ዋና ዋና የጨጓራ ምልክቶች። ከጨጓራ ህመምን ከምግብና ከመጠጥ ጋር የሚያገናኘው ነገር በዋናነት የማባባስ፣ ቁስለት ከተፈጠረ እንዳይድን የማድረግ እና ምልክቶችን የማጋነን አይነት ነገሮች ሊኖሩ ይችላሉ። አንደኛው ይሄ ነው። እነዚህ ምግቦች ምንድን ናቸው? በዋናነት ቁስል ከተፈጠረ በኋላ እንዳይድን ሊያደርጉ የሚችል አልኮል እና ቡና፣ ሲጋራ። ሌሎቹ ደግሞ ምልክቶች እንዲፈጠሩ የሚያደርጉ ቅመም በጣም የበዛባቸው እና ቅባታማ ምግብ መጠቀም እነዚህን የጨጓራ ህመም ምልክቶች ሊያባብሱ ይችላሉ። የተፈጠረ ቁስለት ደግሞ እንዳይድን ሊያደርጉ ይችላሉ። ብዙ አሲድ እንዲመረት ሊያደርጉ ይችላሉ። አንዳንዴ ደግሞ ጨጓራችን ውስጥ ያለ አሲድ ወደ ላይ ወደ ምግብ መተላለፊያ ወይም ደግሞ ጉሮሮ ወደምንለው አሲዱ እንዲወጣ ሊያደርጉ ይችላሉ። ጡንቻን በማላላት ወደ ላይ አሲዱ እንዲመጣ ሊያደርጉ ይችላሉ። ይሄ ደግሞ የምግብ ቱቧችን ደግሞ አሲድን ለመቋቋም እንዲችል ሆኖ የተፈጠረ ስላልሆነ በዛን ጊዜ የምግብ ቱቦ መቁሰል፣ መላላጥ፣ ሲድን ደግሞ ጠባሳ ፈጥሮ መጥበብ፣ በኋላ ለመዋጥ መቸገር የመሳሰሉ ችግሮችን ሊያስከትል ይችላል። የጨጓራ ህመም ያላቸውን ሰዎች ሁሉንም ቡናና አልኮል እንዳይወስዱ በሕክምናው ይመከራል። ሌሎቹ የምግብ አይነቶች ግን ከሰው ሰው የተለያዩ ናቸው። ለአንድ ሰው ምስር ሊረብሸው ይችላል። ሌላኛው ክክ ሊያመው ይችላል። ድንች የሚያመው፣ ዳቦ የሚያመው ይኖራል። ስለዚህ ይሄን በተመለከተ ከአልኮል እና ከቡና ውጭ ያሉትን ምግቦች ግለሰቡ የሚስማማውና የማይስማማው፣ ህመሙን የሚቀሰቅስበትና የማይቀሰቅስበትን ለይቶ የሚያየው ነው የሚሆነው ማለት ነው። ጨጓራ ባክቴሪያ ያው አንዱ ዋናው መንስኤ ነው ብለናል። የጨጓራ ባክቴሪያ ከሰው ወደ ሰው የሚተላለፍ ነው። ዋና መተላለፊያ መንገዱ ከንጽህና ጉድለት የሚመጣ ነው። አንድ የጨጓራ ባክቴሪያ ኢንፌክሽን ያለበት ሰው ጨጓራው ውስጥ ባክቴሪያው ይኖራል። ስለዚህ ያ ሰው ትውኪያ ቢኖረው ለምሳሌ በተለያየ መንገድ ከሌላ ሰው እጅ ጋራ በንክኪ ወደ አፍ በሚሄድበት ጊዜ ኢንፌክሽኑ ይተላለፋል። ሌላኛው አሁንም ጨጓራ ውስጥ ያለ ባክቴሪያ በሰገራ አማካኝነት ሊወገድ ይችላል። ነገር ግን አንድ ሰው ከተጸዳዳ በኋላ ንጽህናውን በትክክል የማይጠብቅ ከሆነ ወደ ሌላ ሰው የመተላለፍ እድሉ ሰፊ ይሆናል። ስለዚህ በምግብ ጊዜና በመጸዳዳት ጊዜ አስፈላጊው የሆነ ንጽህናን ለመጠበቅ የሚያስችሉ እርምጃዎችን ካልወሰድን ከሰው ወደ ሰው ይተላለፋል። የጨጓራ ህመም ሁሉንም የህብረተሰብ ክፍል ያጠቃል። በጾታም በእድሜም ሁሉም ላይ ሊከሰት ይችላል። ነገር ግን አንድ ሰው እድሜው እየገፋ በሄደ ቁጥር ለመንስኤዎቹ የመጋለጥ እድሉ ይጨምራል። አንደኛ ለባክቴሪያ የመጋለጥ እድሉ እየጨመረ ይሄዳል። ሁለተኛ ማስታገሻ መድኃኒቶችን በተለያየ ምክንያት የመጠቀም እድሉ ይጨምራል። ሶስተኛ ተጓዳኝ ያልናቸው ህመሞች እንደ ስኳር፣ የኩላሊት ህመም፣ የጉበት ህመም የመሳሰሉት እየጨመሩ በሄደ ቁጥር የመጋለጥ እድሉ ይጨምራል። ሌሎቹ ደግሞ ከሱስ ጋር የሚኖሩ ሰዎች፣ በአልኮል በሲጋራ ሱስ የሚኖሩ ሰዎች ለጨጓራ ህመም የመጋለጥ እድላቸው ሰፊ ነው። እንግዲህ ተገቢ ያልሆኑ ነገሮች ሊሆኑ የሚችለው አሁን አንደኛው ለምሳሌ ይሄ acid reflux ወይም ደግሞ የአሲድ ወደ ምግብ ቱቦ ወይም ወደ ጉሮሮ መመለስ ችግር ላለባቸው ሰዎች ሊያባብሱ የሚችሉ በልማድ ለምሳሌ ምግብ ከበላም በኋላ ወዲያውኑ ሳንቆይ ውሃ በብዛት መጠጣት፣ ይሄ ቅባትነት ያለውን ነገር ውሃ በምንጠጣ ጊዜ ከላይ እንዲንሳፈፍ ያደርገዋል። እሱ ደግሞ በቀላሉ አሲድን ይዞ ወደ ምግብ ቱቦ ወይም ወደ ጉሮሮ የመመለስ እድልን ያመጣል። ሌላኛው ምግብ እንደበላን መተኛት፣ እራታችንን አምሽተን መብላት፣ ወዲያው እንደበላን ደግሞ ወደ መኝታ መሄድ፣ ይሄም ምልክቶቹን ሊያባብስ የሚችል ነገር ነው። ስለዚህ ምግብ በጊዜ ቀደም ተብሎ መበላት ይኖርበታል ማለት ነው። ሌላኛው የማስታገሻ መድኃኒቶችን ያለ ሐኪም ትዕዛዝ የተለያዩ የህመም ስሜቶች በተሰሙን ቁጥር እያነሳን መውሰድ አጋላጭነቱን ይጨምራል። ሌላኛው ለንጽህና የምንሰጠው ትኩረት አነስተኛ መሆን ወይም ደግሞ በቂ ንጹህ ውሃ አለመዳረስ ሊሆን ይችላል። የጨጓራ ባክቴሪያ ከአንዱ ወደ አንዱ የመተላለፍ እድሉን እንዲጨምር ያደርገዋል። ሌሎቹ አልኮል፣ በተለይ አሁን የበዓል ሰሞን ሊሆን ይችላል፣ በተለያዩ ዝግጅቶች በሚኖሩ ጊዜ ሊኖር ይችላል። በተመሳሳይ ሰዓት ከፍተኛ ቅመም ያለው ምግብ ከፍተኛ ቅባት ካለው ምግብ ጋር እንዲሁም አልኮል ጋር መውሰድ የጨጓራ ህመም ምልክት ወይም ደግሞ ስሜቶቹን ምልክቶቹን ሊያባብስ ይችላል። ምርመራን በተመለከተ አንድ ሰው እነዚህ ምልክቶች ሲሰሙት ወደ ጤና ተቋም ሄዶ ምርመራ ማድረግ ይኖርበታል። ምርመራው በሶስት ዋና ዋና ዓላማዎች ነው የሚደረገው። አንደኛ እነዚህ ምልክቶች በእርግጥ የጨጓራ ስሜት የጨጓራ ህመም ናቸው ወይ የሚለው ነው። ምክንያቱም አንዳንዴ ሌሎች ህመሞችም ተመሳሳይ ምልክት ሊያሳዩ ይችላሉ። ለምሳሌ ብንጠቅስ የሐሞት ከረጢት ውስጥ ጠጠር በሚኖርበት ጊዜ ልክ አሁን እኛ የጨጓራ ህመም የምንለውን አይነት ተመሳሳይ የህመም ምልክት ሊያመጣ ይችላል። ሁለተኛ፣ ስለዚህ የመጀመሪያው የምርመራ ዓላማ የጨጓራ ህመም ነው ወይ፣ ምልክቶቹ የመጡት ከጨጓራ ህመም የተነሳ ነው ወይ የሚለውን መለየት ይሆናል። ሁለተኛው የህመሙ አይነት ምንድን ነው? አሁን ቅድም የጠቀስናቸው የተለያዩ አይነት የጨጓራ ህመሞች ስላሉ የትኛው የጨጓራ ህመም ነው የሚለውን ለመለየት የሚጠቅሙ ምርመራዎች ይደረጋሉ። በሶስተኛ ደረጃ ደግሞ መንስኤው ምንድን ነው የሚለውን ለመለየት የሚደረጉ ምርመራዎች ናቸው። ምርመራ የሚጀምረው ህመምተኛው ከሐኪም ጋር በሚያደርገው ቃለ ምልልስ ይሆናል። አካላዊ ምርመራዎች ይደረጋሉ። የላብራቶሪ ምርመራ አንደኛ የህመሙን ደረጃ የደረሰበትን፣ ለምሳሌ ደም ማነስ አስከትሏል ወይ የሚለውን ለማወቅ ሊሆን ይችላል። የጨጓራ ባክቴሪያ አለ ወይ የሚለውን ለመለየት በደም በሰገራ በሚደረጉ የላብራቶሪ ምርመራዎች ልናውቅ እንችላለን ማለት ነው። በቀጣይ አልትራሳውንድ ለሁሉም ሰው ላያስፈልገው ይችላል። ነገር ግን ከተጠራጠርን ምናልባት ከጨጓራ ህመም ያለፈ ነገር ነው ብለን ካሰብን የአልትራሳውንድ ምርመራ ሊኖር ይችላል። የተወሰኑ ሰዎች ደግሞ ምናልባት ምልክቶቹ ከጨጓራ ህመም አልፈው ለካንሰር ደረጃ አጋልጠው ከሆነ፣ ulcer ካለ በሚል endoscopy ምርመራ የሚያስፈልጋቸው ሰዎች ይኖራሉ። ለሁሉም ሰው endoscopy ምርመራ አናደርግም። ነገር ግን እድሜያቸው ለምሳሌ ከ45 ዓመት በላይ የሆኑ ሰዎች ለመጀመሪያ ጊዜ የጨጓራ ህመም ስሜት ካሳዩ endoscopy ምርመራ ያስፈልጋቸዋል። ወይም ደግሞ ከዛ ያነሰ እድሜ ያላቸው ሰዎች በተደጋጋሚ የጨጓራ ህመም አላቸው እየተባሉ መድኃኒት የሚወስዱ ከሆነና ለውጥ የማያሳዩ የማይድኑ ከሆነ የ endoscopy ምርመራ ሊያስፈልጋቸው ይችላል። ሌሎቹ ከፍተኛ የሆነ ክብደት መቀነስ፣ ደም ማስመለስ ወይም ደግሞ ደም የቀላቀለ ሰገራ መኖር፣ ከፍተኛ የሆነ የደም ማነስ እና በቅርብ ቤተሰብ የጨጓራ ወይም የአንጀት ካንሰር እናት፣ አባት፣ እህት፣ ወንድም ያለው ሰው የጨጓራ ህመም ስሜት ምልክት ሲኖረው የ endoscopy ምርመራ ሊደረግለት ይችላል። እነዚህ ናቸው ዋና ዋና የምርመራ መንገዶች። ሕክምናውና መከላከያውን በተመለከተ ሕክምና የሚጀምረው አኗኗር ዘይቤ ላይ በማስተካከል ነው። እሱ ምንድነው? በጣም ቅባታማ ምግቦችንና ቅመም የሚበዛባቸውን ምግቦች ከመቀነስ ነው የሚጀምረው። አልኮል እና ሲጋራ የመሳሰሉትን መተው ያስፈልጋል። ከፍተኛ ከልክ ያለፈ የክብደት መጠን ያለባቸው ሰዎች እሱን መቀነስ ይኖርባቸዋል። ከዛ በኋላ ምልክቶቹን ለማከም የአሲድ መጠን የሚቀንሱ መድኃኒቶች ሊታዘዙ ይችላሉ። የተለያዩ አይነቶች አሉ። መንስኤው ባክቴሪያ ከሆነ ደግሞ ባክቴሪያውን ማጥፋት የሚችሉ መድኃኒቶች ይታዘዛሉ። ሌላኛው መንስኤው ደግሞ ከመድኃኒቶች ጋር ተያይዞ ከሆነ እነዛን መድኃኒቶች መቀየር የሚቻል ከሆነ ወይም መቆም ካለባቸው መቆም የሚችሉ ከሆነ ይህም የሕክምናውም የመከላከሉም አካል ይሆናል ማለት ነው። አንዳንዴ ግን ከመድኃኒት ሕክምና ያለፈ የሚሆንበት ጊዜ አለ። ለምሳሌ ደም ማስተፋት የሚጀምር ከሆነ endoscopy የሚደረጉ፣ ልክ እንደ ምርመራ ሁሉ endoscopy ን በመጠቀም የሚደረጉ ሕክምናዎች አሉ። ደሙን ለማቆም የሚደረጉ ሕክምናዎች ይኖራሉ። ከዛ ባለፈ ደግሞ አንዳንዴ የተለያዩ መዘዞችን፣ የጨጓራ ግድግዳ መበሳት ሊመጣ ይችላል። እንዳልኩት በሂደት ወደ ካንሰር የመቀየር ነገር ሊኖር ይችላል። እንደዚህ አይነት ነገሮች በሚኖሩበት ጊዜ ከመድኃኒትና በ endoscopy ከሚሰጡ ሕክምናዎች ባለፈ የቀዶ ጥገና ሕክምናዎች አስፈላጊ የሚሆኑበት ጊዜ ይኖራል። የጨጓራ ህመም እንደ መንስኤውና ደረጃው ለውጡ ይወሰናል። ከህክምና በኋላ የሚኖረው ለውጥ አንዳንዶቹ ለአጭር ጊዜ በሚደረግ ህክምና፣ ለምሳሌ በጨጓራ ባክቴሪያ ምክንያት የመጣ አልሰር ከሆነ ከታከመ፣ ባክቴሪያው ከጠፋ ሙሉ በሙሉ ይድናል። ይሄ ሰው ግን በቀጣይ እንደ ማንኛውም ሰው እንደ አዲስ የጨጓራ በተለያዩ ምክንያቶች ቅድም መንስኤ ያልናቸው በሚኖሩበት ጊዜ እንደ አዲስ የጨጓራ ህመምተኛ ሊሆን ይችላል። ስለዚህ የመመለስ ባህሪ ይኖረዋል። ብዙ ጊዜ ግን መጀመሪያ የመጣበት የህመም ስሜትና ህመሙ አብዛኞቹ ታክሞ መዳን የሚችሉ ናቸው። ቅድም እንዳልኩት ደረጃቸው ከፍ ያለ ቦታ ሲሆን ህክምናው ይቀየራል። ምናልባት ከመድኃኒት ህክምና ወደ endoscopy ና ወደ ቀዶ ህክምና ልንሄድ እንችላለን። ከዛ ባለፈ ግን የጨጓራ ህመም ታክሞ መዳን የሚችል ነው። ቀድሞ መከላከልን በተመለከተ አስቀድሞ የማስታገሻ መድኃኒቶችን በሐኪም ትዕዛዝ መሰረት ብቻ በአግባቡ መጠቀም አንዱ ልንከላከልበት የምንችለው መንገድ ነው። ሌላኛው የጨጓራ ባክቴሪያ ላለመያዝ ከንጽህና ጋር ተያይዘው የሚሰሩ ስራዎች እንደ ቅድመ መከላከል ሊጠቅሙን ይችላሉ። ሌላው አልኮልና ሲጋራ የመሳሰሉት የጨጓራ ህመም ቢኖረን እንኳን ደረጃውን በጣም ከፍ የሚያደርጉ ስለሚሆኑ እነዚህን ነገሮች በመተው የጨጓራ ህመም ተጠቂ ከመሆን መከላከል ይቻላል። ሌላው ምግብ በሰዓቱ እና ጤናማ የምንለውን አመጋገብ በመከተል፣ ቅድም እንዳልነው ለምሳሌ ከእንቅልፍ ሰዓታችን ጋር ያለውን በማራቅ፣ ዘይት እና ቅባት የበዛበት እንዳይሆን በመጠንቀቅ፣ ምግብ በበላንበት ሰዓት ከፍተኛ ውሃ መጠን አለመውሰድ እና ከልክ ያለፈ ውፍረት ሲኖር ይህንን በመቀነስ ከጨጓራ ህመም አስቀድሞ ለመከላከል ይቻላል ማለት ነው።